አርዕስተ ዜና። የአማራ ክልል ፕሬዝዳንት አቶ አገኘሁ ተሻገር ትላንት ነሐሴ 27 ቀን 2013 ዓ.ም በጎረቤት ሀገር ሱዳን በኩል የመጡ የትግራይ ኃይሎች መተማንና አካባቢውን መቆጣጠራቸውን በትዊተር ገጻቸውና በመንግስት ሚዲያዎቻቸው አሳውቀዋል። በተለያዩ የአማራ ክልል ምዕራብ ጎንደር አካባቢዎች የሚኖሩ ንጹሐን ቅማንቶች ላይ ከፍተኛ እስርና ግድያ እየተፈጸመባቸው መሆኑ ታውቋል። ሰሞኑን የአማራ ክልል መንግስት በቅማንት ሕዝብ ላይ የከፈተውን የዘር ማጥፋት ዘመቻ ተከትሎ ከባድ ህዝባዊ ተቃውሞ ስለገጠመው የተለያዩ ህዝባዊ ተቋማትን መዝጋት ጀምሯል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቤተ ክርስቲያን ጥናትና ምርምር ዘርፍ ዲን የነበሩት ሊቀ ጠበብት ዶክተር ዘሪሁን ሙላቱ ከስራቸው መታገዳቸውን የዩኒቨርሲቲው አስተዳደር ጉባኤ አሳውቋል። የብልጽግና መንግስት አልጀርስ የሚገኘውን የኢትዮጵያ ኤምባሲን በይፋ መዝጋቱ ታውቋል። ሰላም ጤና ይስጥልኝ። ይህ ጃኖ ቅማንት ሚዲያ ነው። ዘወትር በዚህ ሰዓት የሚቀርቡላችሁ ዜናዎቻችን ተጀምሯል። ወደ ዝርዝሩ አልፋለሁ። የአማራ ክልል ፕሬዝዳንት አቶ አገኘሁ ተሻገር ትላንት ነሐሴ 27 ቀን 2013 ዓመተ ምህረት በጎረቤት ሀገር ሱዳን በኩል የመጡ የትግራይ ኃይሎች መተማንና አካባቢውን መቆጣጠራቸውን በትዊተር ገጻቸውና በመንግስት ሚዲያዎቻቸው አሳውቀዋል። አቶ አገኘው ምንም እንኳ ከሱዳን መጣ ያሉትን የህወሓት ጦር የደመሰሱት መሆኑን ቢያሳውቁም እርሳቸውም ሆኑ እርሳቸው የሚመሩት የመንግስት ሚዲያዎች የተደመሰሰውን ጁንታ የሚያሳይ የተማረከ ወይም የተገደለ የጁንታ ወታደርና ትጥቅ ማሳየት አልቻሉም። በመሆኑም ይህ የአቶ አገኘሁ ተሻገር የጁንታ ድምሰሳ ዜና ከዚህ ቀደም የተለያዩ የክልሉ ቦታዎችን ለህወሓት ኃይሎች አስረክበው እየሸሹ የጁንታውን ኃይል አይቀጡ ቅጣት ቀጥተን ደመሰስ ነው ሲሉ ካስተላለፏቸው የሐሰት ዜናዎቻቸው የተለየ አይደለም ሲሉ አንዳንድ ያነጋገርናቸው የመተማ ቅማንት ነዋሪዎች ተናግረዋል። አቶ አገኘሁ ተሻገር አክለውም ከሱዳን በመነሳት መተማን የተቆጣጠረው የጁንታ ኃይል ከቅማንት ጽንፈኛ ኃይሎች ጋር በመተባበር እየሰራ እንደሆነ አድርገውም የተለመደ ውንጀላቸውን ማቅረባቸውን የቅማንት ኮሚቴ ገልጿል። ኮሚቴው የአማራ ክልል እስከዛሬ ቅማንትን የሚጨፈጭፈው የተለያዩ የመጨፍጨፊያ ደቦ ስሞችን እየሰጠ እንደነበርና ዛሬም እያደረገ ያለው የተለመደ ተግባር ነው ሲሉ የአቶ አገኘው ተሻገርን ውንጀላ አጣጥለውታል። የጃኖ ቅማንት ሚዲያ ዜና ክፍል ከስፍራው ለማረጋገጥ እንደሞከረው ከሆነ በመተማ፣ ሽንፋ፣ ቱመት፣ መንዶካና ሌሎች አካባቢዎች ላይ ትላንት ነሐሴ 27 ቀን 2013 ዓ.ም ከጠዋቱ 12 ሰዓት ጀምሮ ከባድ ውጊያ ሲካሄድ መዋሉን አረጋግጧል። ውጊያው በህወሓት ኃይሎችና በብልጽግናው ቅይጥ ጦር መካከል ሲካሄድ እንደዋለና ይህን ዜና እስካጠናቀርንበት ሰዓት የቀጠለ መሆኑም ታውቋል። በጦርነቱ እስካሁን ከሁለቱ ወገኖች የደረሰውን ሰብአዊም ሆነ ቁሳዊ ጉዳት በትክክል ማረጋገጥ ባይቻልም የትግራይ ኃይሎች በአካባቢው መሽጎ የነበረውን የብልጽግና ቅይጥ ኃይል ከፍተኛ ጉዳት ማድረሱ እየተነገረ ይገኛል። ሽንፋ ላይ በተደረገ ውጊያ አንድ ታንክ ሲማረክ ሁለት ታንኮች ደግሞ መቃጠላቸውም ታውቋል። የትግራይ ኃይሎች ሽንፋ ከተማን በወታደራዊ ከበባ ውስጥ ካስገቡ በኋላ ወደ ሌሎች የአካባቢው ቀጠናዎች የማጥቃት አድማሳቸውን አስፍተው መቀጠላቸውን የመረጃ ምንጮች አሳውቀዋል። እንደ መረጃ ምንጮች ገለጻ ከሆነ መሬት ላይ ያለው እውነታ ይሄ ሆኖ እያለ አቶ አገኘሁ ተሻገር እንደለመዱት የቅማንትን ሕዝብ ስም ለማጠልሸት ጉዳዩን ከቅማንት ሕዝብ የማንነት ጥያቄ ጋር ለማያያዝ እየጣሩ ይገኛሉ። ህወሓት በአዲያርቃይ፣ አጅሬ፣ ወልዲያ፣ መርሳ ወዘተ ጥቃት ፈጽሞ አካባቢውን ሲቆጣጠር የአካባቢው ነዋሪ የጁንታ ተላላኪ እንዳልተባለ ሁሉ ዛሬም ህወሓት በመተማ በኩል ጥቃት ፈጽሞ ቦታዎችን ሲቆጣጠር ቅማንትን ከጁንታ ጋር ማስተሳሰር ዓይን ያወጣ ጥላቻን የሚያሳይ ነው ሲሉ የአካባቢው ቅማንቶች ተናግረዋል። ጁንታ በሱዳን በኩል መጣብን የሚለውን የአማራ ክልል መንግስት ውንጀላ በተመለከተ ከሱዳን መንግስት በኩል የተሰጠ አንዳች ግብረ መልስ የለም። በተለያዩ የአማራ ክልል ምዕራብ ጎንደር አካባቢዎች የሚኖሩ ንጹሐን ቅማንቶች ላይ ከፍተኛ እስርና ግድያ እየተፈጸመባቸው መሆኑ ታውቋል። ትላንት በመተማና አካባቢው በትግራይ ኃይሎች ጥቃት ሽንፈት የገጠመው የአማራ ክልል መንግስትና ካድሬዎቹ በተለያዩ የዞኑ አካባቢዎች የሚኖሩ ንጹሐን ቅማንቶችን በግፍ መጨፍጨፍና ማሰር ጀምሯል። በተለይም በመተማና ቋራ ወረዳዎች የሚኖሩ ቅማንት ነጋዴዎችንና የመንግስት ሰራተኞችን ማሰርና መግደሉ ተጧጥፎ መቀጠሉን ከስፍራው የደረሰን መረጃ ያመለክታል።
ትላንት የቋራ ወረዳ ዋና ከተማ በሆነችው ገለጉ ከተማ በግፍ ከተገደሉት ንጹሐን ቅማንቶች አንዱ ዋና ሳጅን ሞሀባው እንደሻው ሲሆኑ፣ ግለሰቡ ለረጅም ጊዜ በሰሜን ጎንደር ፖሊስ መምሪያና በቋራ ወረዳ ፖሊስ ጽሕፈት ቤት በፖሊስነት ሲያገለግሉ ቆይተው በጡረታ ሲገለሉ በቋራ ወረዳ በእርሻ ስራ ተሰማርተው ሕይወታቸውን ሲመሩ የነበሩ የቅማንት ተወላጅ መሆናቸው ተረጋግጧል። ይሁን እንጂ ትላንት ነሐሴ 27 ቀን 2013 ዓ.ም የወረዳው ታጣቂና የብልጽግና ካድሬዎች የጁንታ ተላላኪ በማለት በገለጉ ከተማ ገድለዋቸዋል። ከዚህ ጋር በተያያዘ ጎንደር ከተማ ውስጥ የሚኖሩ በማንነታቸው አማራ ያልሆኑ አያሌ ግለሰቦች እየተያዙ ወደ እስር እየተጋዙ መሆኑን ሰሞኑን በተከታታይ ስንዘግብ መቆየታችን ይታወቃል። ከጥቂት ሳምንታት ጀምረው በጎንደር ከተማ ቅማንት የሆኑ የፖሊስና የልዩ ኃይል አባላትን ትጥቅ እያስፈቱ ማሰራቸውንና ደሞዝ መከልከላቸውም ታውቋል። በቅርቡ ኢንስፔክተር አስመላሽ አበጀን አንድ የክልል ባለስልጣን በጠራው ስብሰባ ላይ ከመድረክ አስነስተው እየሰደቡና እያዋረዱ ማዕረጉን አስወርደው እስር ቤት መወርወራቸው ከስፍራው የደረሰን መረጃ ያመለክታል። ሰሞኑን የክልሉ መንግስት በቅማንት ሕዝብ ላይ የከፈተውን የዘር ማጥፋት ዘመቻ ተከትሎ ከባድ ህዝባዊ ተቃውሞ ስለገጠመው የተለያዩ ህዝባዊ ተቋማትን መዝጋት ጀምሯል። ይህን ተከትሎም በጭልጋ ወረዳ አይከል ከተማ ያሉ ባንኮች ነሐሴ 27 2013 ዓ.ም ሙሉ ቀን አገልግሎት እንዳይሰጥ አዘግተውት እንደነበርና ከነሐሴ 28 ቀን ጀምሮ ደግሞ አልፎ አልፎ የኤቲኤም ማሽኖች እንዲሰሩ በማድረግ የህዝቡን ቁጣ ለማስታገስ የሞከረ ቢመስልም ሰራተኞች ግን በስራ ገበታቸው ተገኝተው የመስኮት አገልግሎት መስጠት እንዳልጀመሩ የከተማው ነዋሪዎች ተናግረዋል። ከኤቲኤም ማሽኑም ለመጠቀም ቢሞከር አካባቢውን የታጠቀ ኃይል ስለሰፈረበት ለህይወት በጣም አስጊ እንደሆነና በከተማው ውስጥ ተሰግስጎ የሚገኘው የሌባ ቡድን እንዲጠቀምበት እየተመቻቸ መሆኑም ተረጋግጧል። ነዋሪዎቹ አክለውም ከሚያዝያ ወር ጀምሮ የባንክ አገልግሎት ተቋርጦ እንደነበርና ስራ በቅርቡ እንደጀመረ አስታውሰው ተቋሙ በወረዳችን ይከፈት እንጂ ከቅርብ ጊዜ ወዲህ መንግስት ህዝቡ ላይ በሚፈጥረው ጦርነት ምክንያት ህዝባዊ አገልግሎት እየሰጠ አይደለም ብለዋል። በዋናነት ለአገልግሎቱ መቋረጥ እንደ ምክንያት የሚያነሱት የክልሉ ብልጽግና ለቅማንት ህዝብ ባለው ጭፍን ጥላቻ የተነሳ በየጊዜው ጦርነት ስለሚከፍትብንና ያደራጀው ዘራፊ ቡድን መንገድ ስለሚዘጋ ይህ አይነት ህገወጥ ተግባር ደግሞ ህዝባዊ አገልግሎት ለሚሰጡ ተቋማት እንቅፋት እየፈጠረ ይገኛል ብለዋል። ነዋሪዎቹ አያይዘውም በወረዳችን የተከፈተው የዘር ማጥፋት ዘመቻ በሁሉም አካባቢዎች እየተዛመተ እንደሆነና በዚህ ሳቢያም የባንክ አገልግሎት ብቻ ሳይሆን የሕክምና ተቋማትን ጨምሮ የውሃና መብራት አገልግሎትም በአግባቡ እያገኙ እንዳልሆነ ተናግረዋል። በአይከል ከተማ የሚገኙ የሕክምና ተቋማትና የውሃ አገልግሎትን በተመለከተ ባለፈው ሳምንት መዘገባችን ይታወሳል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቤተ ክርስቲያን ጥናትና ምርምር ዘርፍ ዲን የነበሩት ሊቀ ጠበብት ዶክተር ዘሪሁን ሙላቱ ከስራቸው መታገዳቸውን የዩኒቨርሲቲው አስተዳደር ጉባኤ አስታውቋል። ዲኑ ከኃላፊነት ከታገዱባቸው ምክንያቶች መካከል ግብረ ትዕቢት ዋነኛው መሆኑ ታውቋል። እንደ አስተዳደር ጉባኤው ገለጻ ዶክተር ዘሪሁን ሙላቱ ቀደም ሲል በተደጋጋሚ ሲያደርጉት እንደነበረው ሁሉ ዛሬም ቀኖና ቤተክርስቲያንን በመጣስ ከቅዱስ ፓትርያርኩ ጀምሮ የብፁዓን ሊቃነ ጳጳሳትን ክብር በመንካትና የቤተ ክርስቲያኗን ክብር በመድፈር ምዕመናንን ከሃይማኖት አባቶቻቸው ጋር የመንፈስ አባትና ልጅ ግንኙነታቸው እንዲሻክር ሲያደርጉ ከመቆየታቸውም በላይ የዩኒቨርሲቲውን ስም እያጎደፉ መሆኑ ታውቋል። ሊቀ ጠበብት ዶክተር ዘሪሁን ሙላቱ ከዚህ ቀደም በግል የፌስቡክ ገጻቸው ላይ የአባ ማቲያስ ፓትርያርክን ክብር በሚያዋርድ መንገድ ሲሳደቡም ተስተውለዋል።
በመጀመሪያ አባ ማቲያስ ለእኔ እንደ ቤተ ክርስቲያን ልጅነቴ ህገ ወጥ ፓትርያርክ ናቸው። ህጋዊ አይደሉም። ህገ ወጥ ፓትርያርክ ናቸው። ህገ ወጥ ፓትርያርክ ናቸው ማለት ለምሳሌ ቅዱስ ገብርኤል ህጋዊ መልአክ ነው። ሳጥናኤል ደግሞ ህገ ወጥ መልአክ ነው፣ ወንጀለኛ ነው ማለት ነው። ሳጥናኤልን መልአክ በሚለው ልትስማማ ትችላለህ፣ ግን ቅጽል ያስፈልገዋል። ርኩስ።
ሊቀ ጠበብት ዶክተር ዘሪሁን ሙላቱ ከዚህ ቀደም በአንድ ህዝባዊ ስብሰባ ላይ ተጋብዘው በቅማንት ህዝብና በጥያቄው ላይ እንዲህ ሲሉም ተሳልቀው ነበር።
መሽገው ስለዚህ ያንን ሁሉ ሰራዊት በምንድን ነው በቀስት እየመቱ እየነደፉ ሲገሏቸው እነዚህማ ኢትዮጵያውያን አይደሉም ቅማንት ናቸው። ቅማንት ማለት በድሮ የዕብራይስጥ ቋንቋ እንጨት ማለት ነው።
የብልጽግና መንግስት አልጀርስ የሚገኘውን የኢትዮጵያ ኤምባሲን በይፋ መዝጋቱ ታውቋል። ኢትዮጵያ የአልጀርሱን ኤምባሲ የዘጋችው በኮሮና ወረርሽኝ ምክንያት ባጋጠማት የኢኮኖሚ ቀውስ ነው በማለት መንግስት ቢናገርም የሀገሪቱ ምጣኔ ሀብት ክፉኛ የደቀቀው ሀገሪቱ በገባቸው አውዳሚ የእርስ በርስ ጦርነት ምክንያት እንደሆነ የሀገር ውስጥና ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ። ይህን እውነት ለመደበቅ የብልጽግና መንግስት በሀገሪቱ ውስጥ የተፈጠረውን የምጣኔ ሀብት ቀውስ ኮሮና ብቻ እንደወለደው አድርጎ ለህዝብ እየተናገረ መሆኑን የተለያዩ የፖለቲካና ምጣኔ ሀብት ባለሙያዎች ተናግረዋል። የኢትዮጵያ መንግስት ከዚህ በፊት ካሉት 60 ገደማ ኤምባሲዎች መካከል 31ዱን ለመዝጋት መወሰኑን ተከትሎ አያሌ የሀገሪቱ ኤምባሲዎች እየተዘጉ ይገኛሉ። ለዚህ የኤምባሲዎች መዘጋት እንደ ዋና ምክንያት ተደርጎ የሚቀርበው የሀገሪቱ ምጣኔ ሀብት ድቀት ቢሆንም የአብይ አህመድ መንግስት ትግራይ ላይ በከፈተው ጦርነት ሳቢያ በተፈጠረው የሰብአዊ መብት ጥሰት ምክንያት የደረሰበት ዲፕሎማሲያዊ ኪሳራም ትልቅ ሚና መጫወቱም መካድ እንደሌለበት የዘርፉ ምሁራን ተናግረዋል። በመጨረሻም ዘገይቶ የደረሰን መረጃ በጭልጋ ወረዳ በሰርጤ ዋርካዬ በኩል የተለያየ የአማራ ክልል ቅይጥ ጦር ህዝቡ ላይ ጭፍጨፋ ለመክፈት ተደጋጋሚ ሙከራ ለተከታታይ 3 ቀናት ሲያደርግ ሰንብቶ ዛሬም ትንኮሳውን አጠናክሮ ቀጥሏል። ጦርነቱም በህዝቡ የጋራ ጥንካሬ የተመከተ ሲሆን ህዝቡን ለመጨፍጨፍ በሁሉም አቅጣጫ የታጠቀ ኃይልና ዘራፊ ጀሌ እያስጠጋ መሆኑ ታውቋል። ዜናው አበቃ። መልካም ጊዜ።